በሶማሊያ አስፈሪው ጦርነት ተቀሰቀሰ። ፍጥጫው ተባብሷል። ጦርነቱ ተቀጣጠለ። የተፈራው ደርሷል። ከኢትዮጵያ መከላከያ ሰራዊት የ72 ሰዓታት ማስጠንቀቂያ በኋላ የሶማሊያ ምድር ድብልቅልቁ ወጥቷል። ማስጠንቀቂያ ችላ ብሎ በማናለበኝነት ጦሩን ያቆየ የሶማሊያ መከላከያ ሰራዊት ወደ አልተፈለገና አስፈሪው ጦርነት ውስጥ ገብቷል። በሶማሊያ የሚሰማው ነገር ሁሉም አስደንጋጭ ነው ተብሏል። ለመሆኑ ይህ ጦርነት ማን የቀሰቀሰው? በሶማሊያ ምድር የተከሰተው ጉዳይ ምንድን ነው? ሁሉንም በዝርዝር መረጃ እንመለከተዋለን። አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ውጊያ መቀስቀሱ ተሰማ። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለድሃዋ ከተማ አካባቢ መሆኑን ሂራን ኒውስ ዘግቧል። በለድሃዋ ከተማ ባለፈው ሳምንት ከፍተኛ መነጋገሪያ ሆና መቆየቷ ይታወሳል። ለቀናት ሲጠበቅ የነበረው ስጋት እውን ሆኗል። የኢትዮጵያ ጦር የሶማሊያ ብሔራዊ ጦር ከጌዶ ግዛት እንዲወጣ የሰጠውን የ72 ሰዓት አልቲማተም ወይም የመጨረሻ ማስጠንቀቂያ ተከትሎ በቀጠናው የነበረው ስስ የሰላም ተስፋ ሙሉ በሙሉ ተሟጦ በሶማሊያ ፌዴራላዊ ጦርና በጁባላንድ ኃይሎች መካከል ከባድ ውጊያ መቀስቀሱ ተሰምቷል። ይህ አዲስ ጦርነት ባለፈው ሳምንት በኢትዮጵያ ጦር ጣልቃ ገብነት ተለኩሶ የነበረው የፖለቲካ ውጥረት ወደ ግልጽ ወታደራዊ ፍጥጫ የተቀየረበት አሳዛኝ ምዕራፍ ነው። ትላንት ሰኞ ዕለት የተቀሰቀሰው ይህ ውጊያ ቢያንስ የስድስት የጁባላንድ ወታደሮችን ሕይወት የቀጠፈ ሲሆን በርካቶችም መቁሰላቸው ተዘግቧል። ነገር ግን ለጦርነቱ መቀስቀስ ሁለቱም ወገኖች ጣታቸውን እርስ በርስ እየቀሰሩ ነው። የጁባላንድ ምክትል ፕሬዚዳንት መሐመድ ሰይድ አደን እንደሚሉት ጥቃቱ የከፈተው የፌዴራል መንግስቱ ጦር ነው። በድንበር አዋሳኝ በሆነው አሚን መንደር በሚገኘው የጦር ሰፈራችን ላይ ጥቃት ተከፍቶብናል ያሉት ምክትል ፕሬዚዳንቱ ለዚህም የፌዴራል መንግስቱ ሙሉ ኃላፊነቱን ይወስዳል ብለዋል። የሶማሊያ ፌዴራላዊ መንግስት በበኩሉ ክሱን ሙሉ በሙሉ አስተባብሏል። ጥቃቱን የጀመሩት የጁባላንድ ኃይሎች መሆናቸውን ገልጾ ጦሩ ጥቃቱን ለመመከት በወሰደው እርምጃ በታጣቂዎቹ ላይ ከባድ ጉዳት ማድረሱንና በርካቶችን መማረኩን አስታውቋል። የመከላከያ ሚኒስትሩም ቀሪ የጁባላንድ ታጣቂዎች በሰላም እጃቸውን ከሰጡ ምህረት ይደረግላቸዋል ሲል ጥሪ አቅርበዋል። ይህ በሁለቱ የሶማሊያ ኃይሎች መካከል የተነሳው ጦርነት ባለፈው ሳምንት የኢትዮጵያ ጦር በወሰደው እርምጃ የተቀሰቀሰ ሰደድ እሳት ነው። የኢትዮጵያ ጦር የሶማሊያ ጦር በቅርቡ ከጁባላንድ የተቆጣጠራቸውን እንደ በለድሃዋ ያሉ ከተሞችን ለቆ እንዲወጣ ጠንካራ አልቲማተም መስጠቱ ይታወሳል። ይህ የኢትዮጵያ እርምጃ የጁባላንድ ኃይሎች በራስ መተማመናቸው እንዲጨምርና ያጡትን ግዛት ለማስመለስ ወታደራዊ እርምጃ እንዲወስዱ ያበረታታ ይመስላል። በአንድ ወቅት በሁለት የሶማሊያ ኃይሎች መካከል የነበረው የውስጥ የስልጣን ሽኩቻ አሁን በኢትዮጵያ ጣልቃ ገብነት ምክንያት ወደ ከፋ ቀጠናዊ ግጭት ተሸጋግሯል። የኢትዮጵያም ሆነ የሶማሊያ ፌዴራላዊ መንግስት በጉዳዩ ላይ የሰጡት ይፋዊ መግለጫ ባለመኖሩ በቀጠናው ላይ ያንዣበበው የጦርነት ስጋት ይበልጥ ስር እየሰደደ መጥቷል። ይህች ከተማ በጁባላንድ ኃይሎች እጅ ሆና የቆየች ሲሆን ከጥቂት ሳምንታት በፊት የሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማዋን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ ወታደራዊ መኮንኖች የከተማዋን ሽማግሌዎች ካነጋገሩ በኋላ የሶማሊያ መከላከያ በ72 ሰዓታት ከተማዋን ለቆ እንዲወጣ የሚል ትዕዛዝ ማስተላለፋቸው በስፋት ተዘግቦ ነበር። የተሰጠው 72 ሰዓታት ካበቃም ቀናት መቆጠራቸው ይታወሳል። ነገር ግን ሂራን ኒውስ እንደዘገበው ትላንት በዚች ከተማ አቅራቢያ በሶማሊያ መከላከያ ኃይልና በጁባላንድ ኃይሎች መካከል ትናንት ነሐሴ 6 ቀን 2017 ዓ.ም ጀምሮ ከፍተኛ ውጊያ መካሄድ ጀምሯል። ውጊያው በከባድና ቀላል መሳሪያ እየታገዘ መሆኑንም አስረድተዋል። በለዳዋ ከተማ ከኢትዮጵያና ከኬንያ ጋር የምትዋሰን ስትሆን አሁን ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የገለጸው ዘገባው ከሁለቱም ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱን አስታውቋል። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለዳዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገሩ ይታወሳል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላሂ አብዲጃማ በዶሎ የሚገኘው የኢትዮጵያ ሰራዊት በበለዳዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተነገራቸው ገልጸዋል። ይህ ጦርነት ከመነሳቱ በፊት የኢትዮጵያ መከላከያ ሰራዊት የሶማሊያ ወታደሮች ከጌዶ ግዛት አይወጡም ሲል የሶማሊያ መንግስት ማስታወቅ ይታወሳል።
የሶማሊያ የሀገር ውስጥ ደህንነት ሚኒስቴር ባወጣው መግለጫ የፌዴራል መንግስቱ ወታደሮች በጌዶ ግዛት ውስጥ የሚቆዩ መሆኑን ገልጾም ነበር። አሁን ታዲያ በሶማሊያ አደገኛ ጦርነት ተነስቷል። በጊዜው የጁብላንድ አስተዳደር ፕሬዚዳንት የሆኑትን አህመድ ማዶቤንና መሐመድ ሰይድ አደንን የወቀሰው ሚኒስትሩ እነዚህ ግለሰቦች ሐሰተኛ መረጃ በማሰራጨት አካባቢውን ለማተራመስ የሚሰሩ ናቸው ብሏል። ጨምሮም ሁለቱም መሪዎች ወንጀለኞች በማለት የገለጸው ሚኒስትሩ በጌዶ ግዛት በቅርብ የተኩስ ልውውጥ መካሄዱም በእነዚህ ሰዎች ሴራ የተፈጸመ መሆኑን አስታውቋል። በዚህ ግዛት ውስጥ የሚገኘው በለዳዋ ከተማ በጁብላንድ ኃይሎች ቁጥጥር ስር የቆየ ሲሆን ከሳምንት በፊት በተከናወነ ውጊያ ከተማዋን የሶማሊያ ፌዴራል ወታደሮች መቆጣጠራቸው ይታወቃል። ይህንን ተከትሎ የኢትዮጵያ ወታደራዊ መኮንኖች ከትላንት ወዲያ የአካባቢ ነዋሪዎች ካነጋገሩ በኋላ የሶማሊያ ወታደሮች በ72 ሰዓታት እንዲወጡ የሚል ትዕዛዝ ማስተላለፋቸውን መዘገባችን አይዘነጋም። የሶማሊያ የሀገር ውስጥ ደህንነት ሚኒስቴር በመግለጫው ስለዚህ ትዕዛዝ ምንም ያለው ነገር የለም፣ ችግሩ በሙሉ የጁብላንድ ሁለቱ አመራሮች መሆናቸውን ገልጾ የሶማሊያን ብሔራዊ ደህንነት ጥረት ለማሰናከል የሚሞክር ማንኛውም ግለሰብ በሕጉ መሰረት እርምጃ ይወሰድበታል ሲል አስጠንቅቋል። የጌዶ አስተዳደር አብዱላሂ አብዲ ጀማ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለዳዋ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል። አሁን ተፈጠረ የተባለው ሁኔታ ያጋጠመው ሻክሮ የነበረው የኢትዮጵያና ሶማሊያ ግንኙነት እየተሻሻለ ኢትዮጵያ አዲስ አምባሳደር በሾመችበት ወቅት ነው። በአካባቢው ተሰማርቶ የሚገኘው የኢትዮጵያ ጦር አዛዦች የዶሎ ሽማግሌዎችን ሰብስበው የሶማሊያ ጦር በተጨማሪ በለደዌን ለቆ እንዲወጡ የ3 ቀን ጊዜ እንደሰጧቸው ተናግረዋል። ከቀናት በፊት በአብዱረሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁብላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለደዌ ከተማ አስተዳደርን ተረክቧል። አገራችንን እያተራመሱ ያሉት የውጭ ኃይሎች ናቸው ሲሉ የሶማሊያ መከላከያ ሚኒስቴር ተናገሩ። ሚኒስትሩ አህመድ ሙአሊም ፊቂ ዛሬ በሰጡት መግለጫ የውጭ ሀገር ኃይሎች አልሸባብን በቀጥታ እንደሚደግፉ ገልጸዋል። እነዚህ ኃይሎች ይህንን ድጋፍ የሚያደርጉትም ሀገራቸውን ለማተራመስና ለመቆጣጠር አቅደው እንደሆነ አስታውቀዋል። ሚኒስትሩ ዛሬ ይህንን መግለጫ የሰጡት በታችኛው ሸበሌ ግዛት የሚገኘው ባሬ ከተማ ከአልሸባብ ታጣቂዎች እጅ ነፃ መውጣቱን በማመልከት ነው። ሲናገሩም የውጭ ሀገር መንግስታት አልሸባብ አገራችን እንዲቆጣጠር ድጋፍ እያደረጉ መሆኑን እናውቃለን፣ ነገር ግን የሶማሊያ መንግስት ይህንን አክሽፎታል ያሉት ሚኒስትሩ የውጭ መንግስታት ያላቸውን ማንነት ግን አልጠቀሱም። ጨምረውም የሶማሊያ የጸጥታ ኃይሎች በሀገር ውስጥ የሚንቀሳቀሱ አሸባሪዎችንና እነሱን የሚደግፉ ኃይሎችን መታገሉን ይቀጥላል ብለዋል። የጁብላንድ አስተዳደር በጌዶ የተፈጠረውን ውጥረት ከአባይ ወንዝ ጋር አገናኙት። በሶማሊያ ጌዶ ግዛት ውስጥ ሰሞኑን ከፍተኛ ውጥረት መከሰቱን መዘገባችን ይታወቃል። ይህንን ተከትሎም የኢትዮጵያ ጦር መኮንኖች በ72 ሰዓታት ውስጥ የሶማሊያ ፌዴራላዊ ወታደሮች በተለይም በለዳዋ ከተሰኘው ከተማ እንዲወጡ ትዕዛዝ ማስተላለፋቸው በስፋት ተገልጿል። በዚህ ጉዳይ ላይ የጁብላንድ አስተዳደር የሀገር ውስጥ ሚኒስቴር ባወጣው ችግሩን የጂኦፖለቲካዊ አጀንዳ ያላቸው የውጭ ኃይሎች እያቀጣጠሉት ነው ብሏል። በተለይም ጉዳዩ ኢትዮጵያና ግብጽ በአባይ ወንዝ ዙሪያ ከፈጠሩት ውዝግብ ጋር እንደሚገናኝ ገልጿል። በመግለጫው ድብቅ አጀንዳ ያላቸው የውጭ ኃይሎች ጌዶን የጦርነት አውድማ ለማድረግ ተነስተዋል። በተለይም ከአባይ ወንዝ ጋር በተገናኘ የተፈጠረው ውዝግብ ሶማሊያን በማያገባት ጉዳይ ወደ ግጭት እየጎተታት ነው ብለዋል። የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ በጌዶ የሚገኘውን የአገሪቱ መከላከያ ኃይል ሆነ ብለው የመከፋፈል ስራ እያከናወኑ ነው በሚል ወቅሰዋል። ባለፉት ሳምንታት የሶማሊያ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደዋል። የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 2017 ዓ.ም ከተማዋን በቁጥጥር ስር አውሏል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስቱ ወታደሮች ከበለዳዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የሀገር ሽማግሌዎች ለቢቢሲ ሶማልኛ ተናግረዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጀማ በዶሎ የሚገኘው የኢትዮጵያ ሰራዊት በበለዳዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተናገሯቸው ገልጸዋል።